ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ቆያችሁኝ? ያው ዛሬ ተመልሼ መጥቻለሁኝ። የመጣሁት ዛሬ ደግሞ አጠር ባለ ቪዲዮ ነው ማለት ነው። እንደሚታወቀው ትናንት አንድ ቪዲዮ ለቅቄላችሁ ነበር። እሱም ደግሞ ሰሞኑን በኮምቦልቻ ከተማ ሻበር ተብሎ በሚጠራው አካባቢ ላይ አንድ በግምት እስከ ከ18 እስከ 20 ዓመት የሚሞላ ወጣት ልጅ ውሻን በመግደል ቆዳውን በመግፈፍ ተገኝቶ ፖሊስ ጉዳዩን ይዞት ነበረ። አሁን ጉዳዩን አጣርቼ ውጤቱን ለሕዝብ አሳውቃለሁ ብሎ ነበር ፖሊስ። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን ከወደዳችሁ ደግሞ መጨረሻ ላይ like፣ share በማድረግ ለሌሎች ጓደኞቻችሁ ተደራሽነት እንዲሰፋ በማድረግ ትብብራችሁ አይለየኝ እላለሁኝ። እንደዚህ አይነት ቪዲዮዎች፣ አዳዲስ ቪዲዮዎችና ደግሞ የባህል ስራዎችን ለማግኘት ከፈለጋችሁ የቴሌግራም እና የቲክቶክ link ን አስቀምጥላችኋለሁ። በዛ ገብታችሁ ቤተሰብ ይሁኑ እላለሁኝ። ወደ ዋናው ቪዲዮ ልግባ። እንደሚታወቀው የኮምቦልቻ ማህበረሰብ ያ ወጣት ያን ውሻ በመግደል ቆዳውን ሲገፍ በመገኘቱ ያንን ቆዳ ሲገፍ የነበረው በምን ምክንያት ነው በሚል ሁሉም የየራሱን መላምት በመገመት ራሳቸውን ጭንቀት ላይ ሁሉ ጥለው ነበረ። ማለቴ አብዛኛው ይህ ልጅ ቆዳውን ገፎ የውሻውን ስጋ በመደብ በማድረግ በተለያየ ማህበረሰብ ጋር እያዞረ ወይም ደግሞ ሆነ ቦታ ኑሮት በመሸጥ ሰው እንዲጠቀም አድርጓል ካሁን በፊትም በሚል ጥርጣሬ። ከዛ አልፎ እንደገና ደግሞ የራሱ ተባባሪና አባሪ ኑሮት ሌላ አጋዥ አካል ኑሮት ደግሞ በምግብ ቤት ደረጃ ላይ እየወሰደ የሚያስረክብበት ቦታ አለ በሚል ሰው የራሱን መላምት እየመታ በጭንቀት ላይ ነበር የነበረው እስከዛሬ ድረስ። አሁን ላይ ያው ፖሊስ ከዚህ ሁሉ ጭንቀት የሚገላግል ውጤት ለህዝቡ አሳውቋል። ፖሊስ እንዳሳወቀው ከሆነ ይህ ወጣት ልጅ ከቤተሰቦቹ ተገንጥሎ ወይም ደግሞ ከቤት ከወጣ 4 ዓመት እንደሆነውና በጎዳና ላይ እንደሚኖር ነው ያሳወቀው። በዛ እንደና ደግሞ አእምሮ ታማሚ እንደሆነ ነው የተገለጸው። ይህን ደግሞ መረጃ ከጎረቤት፣ ከቤተሰብ፣ እሱን ከሚያውቁት ከማንኛውም ማህበረሰብ ጋር ጣርቶ የአእምሮ ህመምተኛ መሆኑን ለህዝቡ ይፋ አድርጓል። ይህ ፖሊስም በአማኑኤል ሆስፒታል ተወስዶ ሕክምናውን የሚከታተልበትና ትክክለኛ የአእምሮ ታማሚ መሆኑን check ለማድረግ ሁሉን ዝግጅት አጠናቅቄያለሁ ብሎ አሳውቋል። እንግዲህ እስካሁን ድረስ የውሻ ስጋ ተመግበን ይሆን እያልን ሁላችንም ስንጨነቅ ስትጨነቁ ለነበራችሁ እፎይ የሚያስብል ዜና ነው። እንግዲህ የኮምቦልቻ ከተማ የቦርከና ክፍለ ከተማ ፖሊስ ጽሕፈት ቤት ያሳወቀው። ስለዚህ ያው ይሄ ልጅ ካሁን በፊት እንደዚህ አይነት ውሻ እየገደለ ወይም ስጋውን ለሌላ ሰው እንዲጠቀሙ በማድረግ ሲሸጥም ወይም ሲያከፋፍል እንዳልነበረና ልጁም ደግሞ የአእምሮ ታማሚ እንደሆነ ያው እንግዲህ መረጃውን አሳውቀዋል። በቅርቡ ደግሞ ወደ አማኑኤል ሆስፒታል በመውሰድ ይህን ነገር ትክክለኛ የአእምሮ ታማሚ መሆኑን ወይም ደግሞ አለመሆኑንም አልፎም ተርፎ ደግሞ ልጁ ሕክምና የሚያገኝበት መንገድ አመቻችተን ጨርሰናል ብለዋል። እንግዲህ ያለው ውጤት ሁላችንም በግምት ወይም ደግሞ ያ ልጅ ያንን ቆዳ ሲገፍ የተገኘበት ምን case ነው የሚለው ነገር በህዝቡም ጋር አለመተዋወቁ ነበር ሁሉንም ሲያስጨንቅ የነበረው። አንደኛ ያው እንደነገርኳችሁ ቅድም ላይ ያው ሰው እንዲጠቀም አድርጓል። ስጋውን ለህዝቡ በመሸጥ ወይም ደግሞ ከስጋው እሱ ገንዘብ ለማግኘት በማሰብ ስጋውን እንግዲህ የፍየል የበግ በማስመሰል ምንም የሚለየው ነገር የለም እንዳያችሁትና እሱን ነገር በማድረግ ጥቅም ለማግኘት ብሎ ህዝቡን እንዲጠቀም አድርጓል። እንግዲህ እኔ ነኝ የበላሁት እኔ እየተባባለ በሱ ራሱን ጭንቀት ላይ የጣለ ማህበረሰብ ነበር ያለው። አሁን ከዚህ ራሳችን ንጹህ አድርገን እንግዲህ ሆቴልም እየሄድን የምንመገብ ሰዎች እንድንመገብ ነው። በነገራችን ላይ አሁን ሆቴል ላይ ራሱ ብዙ ሰው እንደዚህ በተለይ በግና እንደዚህ ፍየል ምናምን የሚሸጥበት ቤት እኮ ሰው ራሱ ለመመገብ ሁሉ እስከሚያስጠላው ድረስ ሁሉም ሰው ማመን እስከሚያቅተን ነበር ችግር ውስጥ የገባ ነው። እነዛም አምነው ለእኛም ለመሸጥ እኛም ደግሞ አምነን ሄደን እንትን ለማለት በቃ አንድ ምግብ አዘን ይሄ የፍየል ነው የውሻ እያልን እየጠየቅን ነበር ያለ ነው። ብቻ እንደዚህ አይነት ውጤት ፖሊስ አሳውቋል እላችኋለሁኝ። ያው የዛሬው ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።